የመረረውን እንዲጣፍጥ፣ የጨለመውን እንዲበራ እያደረገ ነው የአምላካችን ኃይል።
ስሜ ያው ይባላለሁ። እግዚአብሔር ያደረገልኝ ነገር ልጅ አልነበረኝም ለ3 አመት፣ ልጅ አልነበረኝም ለ3 አመት። አሁን ባለቤቴ ህዳር ውስጥ መጥቶ የስሙን ኃይል ጨርቅ አምጥቶልኝ መጣ። ሆዴ ላይ አሰርኩ ለአንድ ወር ማለት ነው። በዛው ለአንድ ወር ሆዴ ላይ አሰርኩ። ከዛ በኋላ ከኔ ተለይቶ አያውቅም። ይሄ የስሙ ኃይል ጨርቅ ከለሩን ለቋል። ሳልበኝም እንትን ብሎ በቃ ስተኛም ሲሄድም ስራ ሁሌ ይሄንን አርጌ ነው የምሄድ። በፊት በጣም እጨነቃለሁ፣ እንቅልፍ የለኝም። ከዛ በኋላ እተኛለሁ፣ እንቅልፍ አለኝ። በቃ ለእግዚአብሔር ክብር ስጡልኝ። 6 ወር።
አሁን 6 ወር። ከ6 ወር በኋላ የልጅ እናት፣ የተባረከ ልጅ በኢየሱስ የኢየሱስን የስሙን ኃይል ጨርቅ ወሰደች። እኔ ያልኳችሁ ይሄ እዚህ ቦታ የሚመጣ ሰው እኔ አማኝ ነው የምፈልገው። ናስቲ ባለቤቷ።
እግዚአብሔር የተባረከ ይሁን። ስሜ አብዮት ብቅላ እባላለሁ። ለእኛ የሆነልኝ አሁን እሷ እንዳለች ነው። የሆነ አዳማ ሂጄ ነበረ፣ field ሂጄ ነበረ እና አመመኝ ብላ ደወለችልኝ። ያው እሷ እንዳለች ለ3 አመት ልጅ የለንም። ከዛ በኋላ እኔ 8 ሰዓት ላይ እንትን ደረስኩ፣ ወይም መናራ ደረስኩና ከዛ ስመጣ ወደዛ ይዤ ይገባለሁ ብዬ ወሰንኩ። ከዛ ወደዚህ መጣሁ። ስመጣ በጣም ጸሎት ላይ ነበርና እዛ ጋር ቆምኩና ትንሽ ቆይቼ ሲቆም ወደዚህ መጣሁ። እዛ ጋር ነበረ የምትቀመጪ እንትን ብዬ ወደዚህ ሲመለስ እንትን ስሙ ኃይልን አየሁና እንዲህ አልኩት በእጄ፣ እንዲህ ስልሽ እንዲህ ስነሳ ደግሞ ና አልሽኝ እና ሰጠሽኝ። ከዛ ኪሴ ውስጥ ከተትኩና ወደ ቤት ከዛ በኋላ ይዤ ገባሁ፣ ሰጠዋት። እሷም አሁን እንዳለች ወደ ላይ አሰረች ለአንድ ወር። ከዛ አረገዘች።
እኔ ይሄንን ኢየሱስ ምን ልበለው?
ግሎሪ ቲቪ ቤታችንም እናያለን። ብዙ ሰው ያያል ብዬ እንትን እላለሁ፣ አምናለሁ። ለምን ብዙ ነገር እዛ ላይ እናገኛለን። ብዙ ፈውሶች አሉ፣ ብዙ ፕሮግራም አለ እና ሁላችሁም ወደ ግሎሪ ቲቪ መጥታችሁ ልጅ ያጣችሁ ልጅ ታገኛላችሁ፣ ያመማችሁ ደግሞ ትድናላችሁ። ሁሉም ነገር አለ፣ ኑ ይላችኋለሁ። እግዚአብሔር ይባርካችሁ ይላል።
መውለድ ለማይችሉ ወደ ግሎሪ ቲቪ ኑና ልጅ ታገኛላችሁ፣ ትፈወሳላችሁ። እግዚአብሔር ቤት የእግዚአብሔር ስራ አለ፣ እጁ አለ፣ መንፈሱ አለ፣ ሁሉም ነገር አለ። እዚህ ኑና ተፈወሱ፣ ልጅ ታገኛላችሁ። ልጅ ያጣችሁ ልጅ ታገኛላችሁ። ነቢይ ብርቱካን ደግሞ እግዚአብሔር ይባርካል፣ ቤቷ ይባረክ፣ ልጆቿ ይባረክ፣ አገልግሎቷ ይቀጥል፣ ይባርክ። ሌላ ምንም የሚል ቃል የለኝም። ለእግዚአብሔር ይሄንን እላለሁ። እግዚአብሔር አመስግን።